ሰላም ሰላም ምርጥ የቻናሌ ወዳጆች እንዴት ናችሁልኝ? ከዚህ በታች የማቀርብላችሁን ታሪክ በመስማት አስተያየትና ሀሳባችሁን እንድትለግሱ በትህትና ጠይቃችኋለሁ። ወዴት ወዴት፣ መጀመሪያ subscribe አድርጓ። ይመቻችሁ። የዱባይ ወገናችን ነች። ሀሳባችሁን ዱቅ ዱቅ አድርጉላት። ሰላም ሰላም ናሂቶክ እንዴት ናችሁ? ባላችሁበት ሰላማችሁ ይብዛልኝ። ዛሬ እናንተ ጋር የመጣሁት ቢያንስ ትንሽ ከጭንቀቴ ባርፍ ብዬ ነው። የህዝብ comment አይቼ እንደምታስተላልፉልኝ እርግጠኛ ነኝ። እኔ ያለሁት ዱባይ ነው እና በጣም የማፈቅረው የ6 ዓመት ፍቅረኛ ነበረኝ። ታዲያ እዚህ ከመጣው ከ2 ዓመት በፊት ቃል ገብቶልኝ ስመለስ እንደምንጋባ ነግሮኝ መጣው። ታዲያ ከ3 ወር በኋላ ስልክ አለማንሳት ጀመረ። Text እያየ ዝም ማለት ጀመረ። ምን እንደተፈጠረ ብጠይቀው መልስ የለውም። ስሰማ ሌላ እንደያዘ ነገሩኝ። ተስፋ ቆርጬ ዝም አልኩ። ግን መርሳት አልቻልኩም። ሌላ መውደድ አቃተኝ። አሁን አገሬ ልገባ 3 ወር ይቀረኛል። አሁንም በጣም ነው ማፈቅረው። እሱ ግን የረሳኝ ይመስለኛል። እኔ እንዴት አድርጌ ከውስጤ ላውጣው? እባካችሁ ምከሩኝ። እንግዲህ ለወገን ደራሽ ወገን ነውና ያላችሁን ሀሳብና አስተያየት comment ላይ ዱቅ ዱቅ አድርጉላት።